ይህ የላስታ ወረዳ የመንግስት ኮሚኒኬሽን የሬዲዮ ፕሮግራም ነው።
በሀገራችን ኢትዮጵያ የጥንታዊና ታሪካዊ ቅርሶች መገኛ ባለቤት ናት። እነዚህም ቅርሶች ከዘመን ዘመን በመሸጋገር ለትውልድ እየተላለፉም ይገኛሉ። በዓለም ደረጃም ታዋቂና ስመ ገናና ካደረጓት አንዱ የሚዳሰሱና የማይዳሰሱ ቅርሶች ባለቤት የቀደምት ስልጣኔ በር ከፋች ሀገር በመሆኗ ለጥናትና ምርምር እየተጠቀሙበትም ይገኛል። ለዚህም በአይን የሚታዩ ቅርሶቻችን ምስክሮች ናቸው። በተለይም በላስታ ወረዳ የሚገኙ ጥንታዊና ታሪካዊ ቅርሶች የመጠለያ ስራ እየተደረገላቸው መሆኑን የወረዳው ባህልና ቱሪዝም ጽሕፈት ቤት የቋሚ ቅርስ ኢንቨንተሪ ባለሙያ እሸቴ ሽመልስ ይገልጻሉ። የሳርዝና ቅዱስ ሚካኤል ቤተ ክርስቲያን፣ አርባቱ እንስሳና የቀንቀኒት ቅዱስ ሚካኤል ቤተ ክርስቲያን የመጠለያ ስራዎች እየተሰሩ ሲሆን ባለመጠናቀቃቸው ጉዳቱ ቢቀንስም በእቅድ የተያዘው ገንዘብ ባለመለቀቁ ምክንያት አለመጠናቀቁን ገልጸው በቀጣይ ከሚደርስባቸው አደጋ ለመጠበቅ ተጠናክሮ መሰራት መቻል እንዳለበት ይናገራሉ።
ላስታ ወረዳ ላይ ያው የተለያዩ ጥንታዊ ቅርሶች አሉ። ከነዚህ ቅርሶች መካከል ሳርዝና ሚካኤል፣ አርባቱ እንስሳና ቀንቀኒት ሚካኤል ጥንታዊ ውቅር አብያተ ክርስቲያናት የመጠለያ ስራ ነው እየተሰራላቸው ያለው፣ የጥገና ስራ አይደለም። ጥገና ካልተደረገለት በስተቀር የመጠለያ ስራ መሰራቱ በራሱ በቂ ላይሆን ይችላል። የራሱን የሆነ ችግር ይቀርፋል። ግን ዞሮ ዞሮ መጠለያ ቢሰራለትም ቅርሱ ካልተጠገነ ያን ያህል ብዙ ጊዜ የሚቆይ አይነት ነገር አይደለምና የጥገና ስራ አሁን critical ስራ ነው የሚሆነው፣ ያስፈልገዋል ማለት ነው። አሁን ከፈረንሳይ ፕሮጀክት ጋር ተያይዞ የተጀማመሩ ነገሮች አሉ። Official ነው ብዬ አልወስድም እኔ፣ ማለት ተስማምተን ስምምነታችን ጸድቆ ከቅርስና ጥበቃ ባለስልጣንና ከሚመለከታቸው የበላይ አካላት ያው hierarchy ውን ጠብቆ ተፈራርመን ወደ ስራ እስካልገባን ድረስ አሁን ያን ያህል official የሆነ ነገር አለ ብዬ አልወስድም። ነገር ግን ያው እኛ ሄደን ባየነውና ባመጣነው መረጃ መሰረት ለምሳሌ ሰሞኑን የ photogrammetry ስልጠና ወስደን በ 3D model እንዴት ቅርሶችን የቅርስ ጥገና ዲዛይን እንዴት እንደሚሰራ እንደዚህ አይነት መረጃዎችን ይዘን መጥተን already አሁን እሱን ወደ 3D ቀይረው እነሱ አንዳንድ መሰራት ያለባቸውን ስራዎችም ከኛ ጠይቀው ቅድመ ዝግጅት እያደረጉ ያሉበት ሁኔታ ነው ያለው። እንግዲህ እንደ እግዚአብሔር ፈቃድ በአጭር ጊዜ ውስጥ ወደ ስራ ይገባሉ ብለን እንጠብቃለን። ያው እዚህ ቅዱስ ላሊበላ አብያተ ክርስቲያናት ጋር ከሰሩት የጥገናና የመዳረሻ ስራ ጋር ተያይዞ ይህ ፕሮጀክት ዘላቂ ቅርስ ኢትዮጵያ ፕሮጀክት ተብሏል አሁን። ስለዚህ እዛ ቦታ ላይ ሂዶ እኛ ጋር ስምምነት ፈጥሮ እዛ ቦታ ላይ ሂዶ ስራ መስራት ከቻለ ያው ቅርሱን መጠገን ይችላል የሚል ሀሳብ ነው ያለኝ እኔ። ምክንያቱም እዚህ ቅዱስ ላሊበላ መካነ ቅርሶች ላይ በርካታ ስራዎችን ሰርተዋል። ይሄን ልምድ ተጠቅሞ እዛ ቦታ ላይ ሂዶ ቅርሱን መታደግ ይችላል የሚል እምነት ነው ያለኝ።
የቀንቀኒት ቅዱስ ሚካኤል አገልጋይና ሰበካ ጉባኤ ቄስ እርዳው እንደሚገልጹት ቤተ ክርስቲያኑ ከዝናብና ፀሐይ ለመከላከል የመጠለያ ስራ እየተሰራለት መሆኑና ተጨማሪ ስራዎች እንደሚያስፈልጉት ገልጸው ቤተ ክርስቲያኑ ፍልፍልና ውቅር በመሆኑ ከእድሜ ብዛትና ከእንክብካቤ ጉድለት ጉዳት ላይ በመሆኑ አሁንም ጥገና እንደሚያስፈልገው ይናገራሉ።
አዎ፣ ቤተክርስቲያኑ እንቅስቃሴ ያው በ2016 ያለውን 2015 አንስቶ በ2016 ቤተክርስቲያኑ ባለው ሁኔታ ያው እንግዲህ መጠለያው በመንግስት ባደረገልን ድጋፍ መጠለያው ተሰርቶ አሁን የተወሰነ የተቆራረጠ ነገር ሊኖረው ይችላል። እንግዲህ ከእድሜው ብዛት የተነሳ ማለትም ያው እንግዲህ ያ ትልቅ ቦታ እንደመሆኑ መጠን እንግዲህ እድሜው የሚለው ነገር በ6 ክፍለ ዘመን የተሰራ ቤተክርስቲያን መሆኑ ይታወቃል። እሱም አሁን ወደ አፈር እየተቀየረ የመሸራሸር በቃ የተሸራሸረ ህንጻው እየተንፈራፈረ አሁን ራሱ ወደ እንትን እየሆነብን አሁን አስቸግሮናል። ይሄን ምንድነው ቤተክርስቲያኑ ጉዳት ላይ አሁን ማለት ነው። መንግስት ላሁን ያው መጠለያ ስራ ቢሰራለትም ታቹን እንዳለ አምዶቹም ሆነ የተሰነጣጥቆ ማለት ነው ወደ አፈር እየተቀየረ ማለት ነው። ከእድሜው ብዛት የተነሳ ወደ አፈር እየተቀየረ የመቦራቦር ስራ እንትን ብሎ አሁን እሱ ላይ ነን አሁን ችግር የገጠመን ማለት ነው። እሱን ደግሞ ያለው ነገር እኛም አቤቱታ ለመንግስት እያቀረብን ነው። መንግስት ባለው ደግሞ ከጊዜው አንፃር የተነሳ እንግዲህ መንግስትም ባለው ሁኔታ ያው እንግዲህ የጊዜው አንፃር እንደምታዩት ዘመናችን ያው ብዙ አስከፊ ነገር ስለሆነ እሱ ላይ ነው። መንግስትም ያው ያለውን እጁን እንትን ብሎ እየሰራልን ነው። ግን የጊዜው አንፃር የተነሳ ነው አሁን እሱ ጊዜ አልሰጠም አሁን ማለት ነው። አልሰጠም አሁን ያው እንግዲህ ላውን መጠለያው እንግዲህ አንድ ሰው ላውን ልብስ ለብሶ ውስጡ የሆነ በሽተኛ ጤናኛ ጤና ካልሆነ ትርጉም የለውም። እሷ ውስጡ ያሉት አምዶቹ ተፈረካክሰው ህንፃው በራሱ ፀሐይ ፊት በቃ ከእድሜው የተነሳ በፀሐይ በነፋስ የተፈራረቀበት ስለሆነ እሱ አሁን ወደ እንትን እየተንቦራቦረ ማለት ነው የመፍረስ አደጋ እየደረሰበት ነው።
የላስታ ወረዳ ባህልና ቱሪዝም ጽሕፈት ቤት የቅርስ ጥበቃና ቱሪዝም ልማት ቡድን መሪ ሙሉ ታደሰ እንደሚገልጹት ከ2014 ዓ.ም ጀምሮ የሶስቱ ቤተ ክርስቲያኖች የመጠለያ ስራ መሰራት መጀመሩን አስታውሰው የተባለው 28 ሚሊዮን ብር 60% በመንግስትና 40% በማህበረሰቡ ለመስራት ታቅዶ 11 ሚሊዮን ብር መንግስት በላከው በጀት ስራ እየተሰራ መሆኑን ገልጸው በ2016 ዓ.ም የአመቱን እቅድ 100% ተከናውኗል እንጂ የመጠለያ ስራው አለመጠናቀቃቸውን ተናግረዋል። ከመጠለያ ባለፈ የቀንቀኒት ቅዱስ ሚካኤል ፍልፍልና ውቅር ጥንታዊ ታሪካዊ ቤተክርስቲያን በከፍተኛ ጉዳት ላይ በመሆኑ የጥገናና የእድሳት ስራም እንደሚያስፈልገው ገልጸዋል።
የቅርሶች በላስታ ውስጥ ያሉ ወደ 14 ቅርሶችን የጉዳት መጠን ልየታ ልከን መጠለያ የሚያስፈልጋቸውን መጠለያ ጥገናም shelter ኡ already ነባር shelter የነበረባቸው የውቅር አብያተ ክርስቲያናት ከ30 ዓመት በላይ የነበረ ነው። እነሱን ደግሞ shelter ኡ አንዱ የእንክብካቤ ክፍል ነው። እሱን ለሚመለከተው ለወረዳ አስተዳደር ምክር ቤት፣ ለክልሉ ባህል ቱሪዝም፣ ለዞን፣ ለቅርስ ጥበቃ ባለስልጣን አሳውቀን እንግዲህ በ2014 ዓ.ም ለመጠለያ የሚሆን ወደ 28 ሚሊዮን ብር ነው የጠየቅነው። ወደ እንግዲህ ከክልሉ በየዓመቱ 40 60 የሚባል በጀት አለ። 40 ማህበረሰቡ ይችላል፣ 60% ደግሞ የክልሉ መንግስት የሚል ፕሮጀክት አለው። ከሱ ለሶስቱ ቅርሶች ለቀንቀኒት፣ ለሳርዝናና ለአርባዕቱ እንስሳ የመጠለያ ማስጀመሪያ ከ2014 ጀምሮ የተወሰነ በጀት በየዓመቱ ያው እየለቀቀ እዚህ ደርሷል። ማለት ሙሉን ባይሆንም ለምሳሌ ቀንቀኒት ላይ በ2012 ዓ.ም ላይ የላከው የተወሰነ በጀት አለ። በ2017 እንዳልኩት በተዛባ መረጃ ነው ስራው አልቋንና የተላከውን 2016 የተላከውን በጀት የእያንዳንዱን የሶስቱን አብያተ ክርስቲያናት በጀት properly ተጠቅሜ ያለው ይለያያል። በወቅቱ የነበረው ኃላፊ ምንድን ነው ያንን ነው እያለ ያለው፣ ማለት በጀቱን properly 100% ወደ መጠቀም እየሄድን ነው። ስራዎቹ ግን ገና ናቸው። Physical ና financial አጠቃቀሙን በዛ የሚል ነው ያልኩት ነው የሚለው። በዞን በኩል ሲሄድ ደግሞ መረጃው totally ስራውን የተመለከተ ተደርጎ ነው የተሰጠው። ከዛ ላይ ነው የመረጃ gap ኡ የፈጠረው እንጂ ቅርሶቹ ሶስቱም ቅርሶች ላይ የጥገናና እንክብካቤ ስራ በጣም ከመጠለያው የከፋ፣ እንደውም ቀንቀኒት ላይ እጅግ መጠለያው አንዱ የእንክብካቤ ስራ ስለሆነ ነው እንጂ የከፋ ጉዳት ያለባቸው ናቸው። ሶስቱም ግን የድሮ የ30 ዓመት ያስቆጠረው መጠለያ already ይነሳ የሚል ቅድሚያ ትኩረት የሚይዝ ቅርሶችን ወደ አልነበሩ ወደሚያስብል ደረጃ የሚያስኬድ ነው። Already በስብሷን ከወደቀ እናጣቸዋለን የሚል ነው እንጂ ቅርሶቹ ከመጠለያም በፊት ቅድሚያ የሚፈልጉት ጥገና ነው። ያንን ግን ደግሞ access የሚያደርግ ከዞንም ባለሙያ የለም። Architecture ይፈልጋል፣ የከርሰ ምድር ባለሙያ፣ ሲቪል መሐንዲስ ብዙዎቹን የሚያዋቅር ነው። አምስት ስድስት ባለሙያ ይጠይቃል አንድን የቅርስ የጥገና ዲዛይን ጥናት ለመስራት። ያ ደግሞ በወረዳ በዞን ደረጃ የለም፣ በክልልና በፌዴራል ደረጃ ነው። የመጀመሪያው properly ግን የአንዱን የመጠለያን ስራ በወረዳ አቅም properly ተሰርቶ ወደ ዞን ሄደው እና በየአመቱ የሚመጣውን ገንዘብ እየተጠቀምን ነው የመጣው። የገንዘቡ ፍሰትም ከ2014 እስከ 2016 በየአመቱ በስራ አፈጻጸም የሚላክ ነው። ገንዘቡን መጠቀም ነው። መጠቀም 100% በየአመቱ የተላከውን ገንዘብ ክልሉ የሚበጅተውን ያንን እየተጠቀምን መተናል። 2016ም የነበረው gap እሱ ነው። ገንዘቡን 100% ተጠቅሜ ያለው እና ደግሞ ስራው 100% አልቋል ማለት የተለያዩ ናቸው። ምክንያቱም ስራውን የሚገልጽ ከሆነ physical ና financial report መዘጋጀት ነበረበት። እሱ አልተዘጋጀም። በተቋሙ በፊት የነበረው ያው ችግር ስለነበር አልፎ የወረዳ አስተዳደር ምክር ቤቱም ገምግሞ የራሱን እርምጃም አስቀምጦ አልፎ ሄዷል እና እኛ አሁንም የምንጠይቀው ምንድን ነው፣ 28 ሚሊዮኑ ብር already ቢተርፍ ማለት ያ የመጀመሪያ የተጠየቀው ያኔ ይምጣ ማለት አይደለም።
በዚህ እንኳ በተለቀቀላቸው በጀት በ4.1 11 ሚሊዮን ብር ቢጠየቅም በ4.1 ሚሊዮን ብር የህዝብ mobilize በመፍጠር 11 ሚሊዮን ብር የሚጠይቀውን እኮ 80% ማድረስ ተችሏል። አዋጭ የሆነ ግዥ በመግዛት ወረዳውም በ2015 መጨረሻ አካባቢ 2016 ላይ የ1 ሚሊዮን ብር የ material ግዥ በጀት ላጠራቸው ለአርባቱና ለሳርዝና ድጋፍ አድርጓል። እንዲህ አሁን መደጋገፍ ከቻለ ወረዳውም የክልሉም በ2018 ዓ.ም ላይ ከእንትን ካለ እነዚህ ተቋራጭ ቀሪ ስራዎችን ማህበረሰቡን የሚፈልገው ተቋራጭ ስራዎች የተወሰኑትን እነዛ እንዲያልቁ ነው። የክልሉም የፌዴራል መንግስትም መጠለያውን ቢያንስ ከኛ ከመጠለያ ያለፈ ነው የምንጠይቀው። ከመጠለያ ያለፈ ለመጠየቅ ደግሞ የጥገና ዲዛይን ያስፈልጋል። ያ ደግሞ ራሱን የቻለ 4፣ 5፣ 6 ባለሙያ የሚጠይቅ ነው እና ያ የፈጠረው gap ግን 2017 ላይ በጀት ሳይያዝላቸው እንዲታለፉ አድርጓል።
ሰማይ ፈንታው እንደተናገሩት የቀንቀኒት ቅዱስ ሚካኤል ቤተ ክርስቲያን የመጠለያ ስራ መንግስት እንዳሰራላቸው ተናግረው ቤተ ክርስቲያኑ ከእድሜ ብዛት አንጻር ጉዳት ላይ በመሆኑ ጥገና እንደሚያስፈልገው እንዲህ ሲሉ ተናግረዋል።
በቀንቀይት ሚካኤል ህንፃ በተመለከተ የማቀርበው ችግር መንግስት መጠለያውን ያው ራሱ ላይ ህይወቱን አትርፎታል። አሁን ግን ስጋው ቀርቷል። እንደ ሳሙና የሚፈረፈርና ዝናብ የማይቋቋም በመሆኑ ኖራ ቢፈቀድልን። ከዛ ባሻገረ ደግሞ እግሩ ላይ ወደ ታች የተንሸራተተ ተዳፋት ቦታ የሆነ ጉዳይ አለ። እሱም በግንባታ ቢያዝልን የሚል ነው ያለው ችግር። ከዛ ባሻገረ ውስጡ ቅርቀሃ እሱ ያው ያሉ ካህኖችም ሆነ ማንኛው ያሉ ገዳማቶች ቅዝቃዜ ያላስቆማቸው እያለ በሰቆቃና በተለያየ ችግር ይገኛል። በእርግጥ ያው አንድ የግለሰብ ቤት የውጭና የሀገር ውስጥ ሴራሚክ እየተሰራ ነው። ሴራሚኩን ቅዝቃዜው ወደ ሴራሚኩ ፋንታ ቅርቀሃ ቢሆን የሚል ነው ሀሳብ ያለኝ እና ጅምሩን መንግስት አሁንም እጁን እንዲለግስልንና ምንም ሰው የሌለው ብቸኛ በቃ ያለው አካባቢም ወደ ላይ ተቆርጦ ከራሱ ራሱ ተቆርጦ ወደ ላይ ሄዷል። ምንም የለም፣ ሰውም የለውም። ያው በመንግስት ትግል ላይ እንዳለ ነው የሚረዳና አሁንም በጎ አድራጎቱን እንዳይቀንስብንና በአጭር ጊዜ እንዲገባ በተለይ አሁን ተደግሞ ተደግሞ መጠለያው ተሰርቷል። እንግዲህ ተቋራጩም አሁን እየተጫነ ነው፣ ተገዝቶ ገብቷል። ግን ሀራስ በላይ ንፋስ የሚባል ነገር አለ። ራሱ ተሰርቶ ውስጡ እንግዲህ ከታመመ ምን ዋጋ አለው ማለት ነው። ለውስጡ መድኃኒትም መንግስት እንዲደርስለት ነው ያለኝ ሀሳብ።
የላስታ ወረዳ ባህልና ቱሪዝም ጽሕፈት ቤት ኃላፊ ወይዘሮ ላስታ ወርቅ አያሌው እንደሚገልጹት ቤተ ክርስቲያኖቹ መጠለያ ስራ እየተሰራ መምጣቱን ተናግረው በየዓመቱ ከእቅድ አፈጻጸም አንጻር ስራዎች እየተሰሩ ቢሆንም የሚለቀቁ በጀቶች ባለመጠናቀቃቸው ተጨማሪ የቋሚ ብረትና የመጠለያ ስራ አለመጠናቀቁን ጠቅሰው ከመንግስት በተገኘ 12 ሚሊዮን ብር እንደተሰራ ተናግረዋል። በዚህ ዓመትም መላክ የነበረበት ብር ባለመድረሱ የቀንቀኒት ቅዱስ ሚካኤል ቤተክርስቲያን ብቻ የመጠለያ ስራ ባለፈው ዓመት ከተረፈ 1 ሚሊዮን ብር ላይ ማሰራት እንደቻሉ ጠቅሰው በወረዳ ያሉ አብዛኛዎቹ ቤተክርስቲያኖች ከእንክብካቤ ጉድለትና ከእድሜ ብዛት አንጻር የተጎዱ በመሆናቸው ጥገናና እንክብካቤ ስራዎችን ለመስራት ገንዘብ እንደሚያስፈልግ አንስተው በቀጣይ ዓመትም ተጨማሪ በጀት በማፈላለግ ለቅርሶቹ ደህንነት ሲባል ከፍተኛ ስራ መሰራት መቻል እንዳለበት ተናግረዋል።
መንግስት እየሰራቸው ካሉ ስራዎች አንዱ ወደኛ ወረዳ ትኩረት በመስጠት ከ2014 ዓ.ም ጀምሮ ውጫዊና ውስጣዊ ስራዎችን ለመስራት በእቅድ ተይዞ ነገር ግን 2014፣ 2015 እና 2016 ላይ ቢያንስ ውጫዊዎቹን የጣራ ወይም የመጠለያ ስራ ከዝናብ ከፀሐይ ለመከላከል በማለት ከ2014 ጊዜ ወዲህ በክልሉ 11 ሚሊዮን ብር ገደማ በጀት ተይዞ በወረዳው ደግሞ 1 ሚሊዮን ብር በጥቅሉ 12 ሚሊዮን ብር ገደማ ተበጅቶ በሶስት ቅርሶች ላይ በተመረጡ ሶስት ቅርሶች ላይ ሳርዝና ሚካኤል፣ አርባዕቱ እንስሳና ቀንቀኒት ሚካኤል ላይ የመጠለያ ስራ ወይም እነዚህን ቅርሶች ከዝናብና ከፀሐይ ለመታደግ ጥገናው እስኪደረግላቸው ድረስ ከላይ የመከላከል ስራ ለመስራት ይህንን ትኩረት ሰጥቶ መንግስት ይሄ በጀት ተበጅቶ ወደ ስራ ተገብቷል ማለት ነው። ሳርዝና ሚካኤልን ብንመለከት አሁን ባለበት ደረጃ በርካታ ስራዎች ተሰርተው መጥተዋል። ለምሳሌ የመጀመሪያው ዲዛይን የተወጣለት ወይም ክልሉ በጀት በመደበለት 7 ቋሚ ሆኖ እንዲሰራ ነበር። አሁን ላይ 5 ቋሚ ደርሰናል። አርባዕቱ እንስሳ በ5 ቋሚ እንዲሰራ ነው የመጀመሪያው ዲዛይን የወጣለት፣ 4 ቋሚ ላይ ደርሰናል ማለት ነው። ከቀንቀኒት ሚካኤል አኳያ ግን በ5 ቋሚ ነበር እንዲሰራ በዲዛይን የወጣለት። Of course አሁን እስከ 2017 ጭምር አሁን እስካለንበት ጊዜ ድረስ በአምስቱም ቋሚ ተሰርቶ የተጠናቀቀ መሆኑ፣ አሁን ላይ በወረዳው ያሉ ሙሉ ቅርሶች ከመጠለያ በዘለለ ውጫዊና ውስጣዊ ጉዳታቸው ከላይ እንደጠቀስኩት በጣም ከፍተኛ ነው። በበጋ ፀሐይ አለ፣ በክረምት ዝናብ አለ። በጣም እድሜ ጠገብ ናቸው እና ከዚህ አኳያ ከጥገና ጋር ተያይዞ ማንኛውም የሚመለከተው አካል NGO ም ይሁን ድርጅቶች፣ መንግስት፣ የተለያዩ አካላት ማንኛውም የሚመለከት አካል በእምነቱም ከእምነቱ ውጭ ያለም በሀገር ውስጥም በውጭም ያለ አካል እነዚህን ቅርሶች የመታደግ ስራ እንደ ሰውኛ ያስፈልጋል ይጠበቅብናል የሚለውን ማስተላለፍ እፈልጋለሁ።
ዘንዶን አሸንፏል፣ ስሙን በክብር ጽፏል። ዘንዶን አሸንፏል፣ ስሙን በክብር ጽፏል።
ወረዳችን ብዛት ያላቸው ታሪካዊና ጥንታዊ ቅርሶች ባለቤት ብትሆንም ለቅርሶች ከሚደረገው እንክብካቤና ጥገና ጉድለት አብዛኛዎቹ ቅርሶች በጉዳት ላይ በመሆናቸው የሚመለከታቸው ባለድርሻ አካላትም ሆነ መንግስት አስፈላጊውን እንክብካቤና ጥገና በማድረግ ከመፍረስ አደጋ እንድንታደጋቸው ትኩረት ሊሰጣቸው ይገባል እንላለን። ሰላም።